በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ተባረካችሁ። እግዚአብሔር በብዙ ጸጋ በብዙ ምሕረት ያያችሁ የተቀበላችሁ ወዳጆች፣ ቤተሰቦች፣ ሚስጥር አዋቂዎች፣ ሚስጥር ተመልካቾች፣ ወራሾች ያደረጋችሁ መስቀል ላይ በተሰቀለ ጊዜ ዕዳ በደልን ሲከፍል የተከፈለለት ሕዝብ የሆናችሁ የዳነ ሕዝብ የሆናችሁ ኦርቶዶክሳውያን የቅዱሳን ቤተሰቦች ሁላችሁ እንደምቆያችሁ ሁሉን የሚችል አምላክና ጌታ ኢየሱስ ክርስቶስ ከሰማያዊ አባቱ ከአብና ከመንፈስ ቅዱስ ጋር ለዘላለም ስሙ ብሩክ ምስጉን ይሁን። የእግዚአብሔር ልጆች ዛሬ ወደ ትምህርታችን ከመግባታችን በፊት ወደ ቅድስት ሀገር ወደ ኢየሩሳሌም ሐምሌ 19 የአጋፔ ቤተሰቦች በየዓመቱ የሶስተኛ ዓመታችን ነው የምንሳተፍበት የምንሄድበት ፕሮግራም ተዘጋጅቷል። በጣም ጥሩ አየር ያለበት ለሚጓዝ ሰው መመክረው ምክር በዚህ ጊዜ የሚሄድ ሰው በጣም ጥሩ ጉዞ አድርጎ እንደሚመጣ ነው የመሰክረው። ምክንያቱም አየሩ ጥሩ ነው፣ ሞቅ ያለ አየር ነው፣ ግርግር የሌለበት ነው። የትም ቦታ ሰልፍ የለም፣ የትም ቦታ ግርግር የለም። ዋጋው ብዙ ውድ አይደለም ከሌሎቹ ከፋሲካ ጉዞዎች አንጻር። በፈለግናቸው ጊዜ ከተጓዝንባቸው ቀናቶች ሁለት ቀን ስጋ ወደሙ ለመቀበል ከፈለግን ጎልጎታ ከፈለግን ደግሞ ኢያሪኮ ገብርኤል ገዳማችን ልንቆርብ የምንችልበት እድል አለ። በጣም ጥሩ ጉዞ ነው። እናንተም ወላጆቻችሁም እረፍት ደግሞ የሆናችሁ ሰዎች ቤተሰቦቻችሁን ማምጣት የምትፈልጉ አስባችሁበት ደውሉልኝ። 0911 413 80 ስልኬ ነው። ዋትሳፕ፣ ቴሌግራም ባይበላ ያለው። እግዚአብሔር እናንተን ቤታችሁን ሁሉ ይባርክ። ኦሪት ዘፍጥረት ምዕራፍ 18 ቁጥር 9 እነርሱም ሚስት ሳራ ወዴት ናት አሉት። እርሱም በድንኳን ውስጥ ናት አላቸው። እርሱም የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእውነት እመለሳለሁ፣ ሚስት ሳራም ልጅ ታገኛለች አለ። ሳራም በድንኳን ደጃፍ በስተኋላው ሳለች ይህንን ሰማች። በዚህ የመጽሐፍ ቅዱስ ክፍል ውስጥ እግዚአብሔር በሶስትነት በአንድነት ምሳሌ ሆኖ ቤታቸው እንደገባ አብርሃምና ሳራ እናውቃለን። ለዚህም ነው እነሱ ብሎ ጠይልና እሱም እያለ አንድም ሶስትም አድርጎ ጸሐፊው የሚጽፈው ሙሴ እግዚአብሔር ማለት አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ማለት ስለሆነ ነው። ሶስት አካል አንድ አምላክ ነው እግዚአብሔር ማለት። ሶስት ስም አብ፣ ወልድ፣ መንፈስ ቅዱስ። ሶስት ግብር አብ የሚወልድ የወለደ ያሰረጸ፣ መንፈስ ቅዱስ የሰረጸ፣ ወልድ የተወለደ ግን አሃዱ ወይም አንድ አምላክ ነውና እግዚአብሔር በአንድነት በሶስትነቱ ራሱን በምሳሌ ለወዳጁ ለአብርሃም የገለጠበት ምዕራፍ ነው። ይሄ ምዕራፍ እንግዲህ እግዚአብሔርና አብርሃም እስከ ትውልድ ትውልድ ድረስ የሚደርስ ቤተሰባዊ ዝምድና ስለነበራቸው አብርሃምን ወዳጅ አማካሪ አርጎት የምናይበት ምዕራፍ ነው። ዛሬ ግን እንድንማር የወደድነው በሚስቱ በሳራ ሕይወት ነው። የትምህርቱ መሰረታዊ ሐሳብ መታዘዝ የሚሰጠውን ትልቅ ያላሰብነውን በረከት ለማሳየት ነው። አብርሃም በመምሬ አድባር ስር ተቀምጦ ሶስት ሰዎች ሲመለከቱ ሲያልፉ ተመልክቶ ሮጦ እግራቸው ስር መውደቁን የምዕራፉ መግቢያ ይናገራል። መምሬ የሚባል ወዳጅ ጓደኛ ነበረውና በሱ ዛፍ አጠገብ ተቀምጦ ያለ ነው። መንገደኛ የበረሃ ተጓዥ በዛ ደጅ የሚያልፍ ለአብርሃም ዘመድ ነው። እንግዳ ሁሉ ለአብርሃም ቤተሰብ ነው። ደግ ልብ፣ ሰፊ ልብ፣ ሀገር ልብ ነበር አብርሃምና ሳራ የነበራቸው። እንጀራቸው ያለ ሰው አይጣፍጣቸውም ነበር። አብርሃም ተባረከ፣ ይትባረክ እንደ አብርሃም እንደ አብርሃም ከመ አብርሃም ተባረኩ ብለው አባቶች ሲመርቁን አብርሃም ተባረከ ሲባል ሰጥቶ ነው የተባረከው። ሰጪ ነው አብርሃም፣ በመስጠቱ የምናውቀው ነው አብርሃም። እግዚአብሔር ቃል በዛ በሉቃስ ወንጌል ላይ የተጻፈው ያ አጭሩ ዘኬዎስ ያለኝን እኩሌታ እሰጣለሁ በማለት መስጠትን መሰረት አድርጎ ሲናዘዝ በጌታችን ፊት ቤቱ ሲገባ ጌታ የአብርሃም ልጅ ነው መዳን ለዚህ ቤት ሆኖለታል ነው ያለው። የአብርሃም ልጅ ነው ያለው በስጋ ዝምድና መስሏችሁ እንዳታዩት፣ በመስጠት ነው። አብርሃም በመስጠት የምናውቀው በማካፈል የምናውቀው ብሩክ ሰው ነው። አብርሃም ስንል ሳራም ጭምር ማለት ነው። ስለዚህ እንግዳ ተቀባዩ አብርሃም ቤቱን ከፍቶ ለእንግዶቹ ተፍ ተፍ ይል ጀመርና መጣና ለሚስቱ ለሳራ መመሪያ ሰጠ። እሷ ወደ ውስጠኛው ክፍል ወደ ድንኳን ውስጥ ነበረች። አብርሃም ፈጥኖ ገባና 3 መስፈሪያ የተሰለቀ ዱቄት ፈጥነሽ አዘጋጅ፣ ለውሹም እንጎቻም አድርጊ አላት። 3 እንጎቻ ወይም ለሶስት እንግዶች የሚሆን ምግብ እንድታዘጋጅ አደረገ። አብርሃም ወደ ላሞቹም ሮጠ፣ እጅግ የሰባውን ታናሽ ጥጃ ያዘ፣ ለብላቴናውም ሰጠ። ያዘጋጅም ዘንድ ተቻኮለ። እርጎ ወተት ያዘጋጀውን ጥጃ አመጣ። እንግዲህ የምታዘጋጀው ሳራ ናት። መቼም አብርሃም እርጎ አይቀዳም፣ አብርሃም ጥብስ አይጠብስም፣ አብርሃም እንግዶችን ነው የሚያጫውተው። ግን የሳራና የአብርሃም አንድነት እንደ አንድ ሰው ነው የሚቆጠረው። ሳራ የሰራችው ለአብርሃም፣ አብርሃም ደግሞ በረከቱ ለሳራ ነበር። የባልና የሚስት የአንድነት ምልክት ነው። ሚስት ሰራችውን ከባሏ ጋር ልትካፈለው ይገባል። ሚስት ጠንክራ ያመጣችው ገንዘብ የኔ ነው ልትል አይገባም። ሚስት ጠንካራ ብትሆንና ቤት ብትሰራ እኔ የሰራሁት ቤት ማለት የለባትም። እኔ ሳይሆን ባሌ የሰራው ቤት ማለት አለባት። ሳራ እንጎቻ ጋግራለች፣ ጥጃውን ጠብሳለች፣ እርጎን ቀድታለች፣ አርግታለች። ቤት ውስጥ ያሉትን ባሪያዎቿን እና አጋርን አዛለች። ግን የሰራ መስሎ የቀረበው አብርሃም ነው። ምን አለበት ይሄ ቢሆን ምን ችግር አለበት? በሳራ ልፋት አብርሃም ቢመሰገን፣ በአብርሃም ልፋት ሳራ ብትመሰገን ምን ችግር አለበት? በመጋባት ውስጥ የኔነት ምንድን ነው የሚሰራው? ሰው ሲጋባ የኔ የሚለው ሳይሆን የኛ የሚለው ነገር ነው የሚቀርለት። ከተጋቡ በኋላ ዛሬም የኔ ነው የኔ ነው የሚሉ ሰዎች 7 ዓመት አብረው አይኖሩም። ሳራ በዝምታ በጸጥታ ሆና ስራዋን ሰርታለች። ማን ነው የመጣው እንግዳ? እንዴት አላማከርከኝም አላለችም። ጓዳውን አይተሃል፣ ዱቄቱን አይተሃል፣ እንብራይቱን አይተሃል አላለችም። የሳራ መልካምነት ይህንን የሚያስብ ልብ ይህንን የሚያስብ አልነበረም። ሳራ ለአብርሃም ጌታዬ ብላ የምታዝለት ሴት ነች። ታዲያ እግዚአብሔር ሳራ ወዴት ነች አለ። እሷ ሰርታ ተደብቃለች፣ እዛው ጓዳ ውስጥ ከኋላ ከጀርባ ታዛለች። ግን አደባባዩም አልወጣችም፣ እንግዶቹንም ለማየት አልወጣችም። በትህትና በሀገሩ ወግ እሷ ድንኳን ውስጥ ተከናንባ ተቀምጣ ነበር። ከፊት የነበረው ባሏ አብርሃም ነው። ክብሯ ነዋ። እሱ ቢያምርበት፣ እሱ ቢመሰገን፣ እሱ አበላ ጠጣ ቢባል ክብሯ ነው እኮ ሳራ። እኔ ነኝ ያበላሁት ሰው ይወቅልኝ አላለች። ይጣፍጣሉ የጋገርኩት አላለች። በሳራ ሕይወት ውስጥ ዝምተኝነት፣ ትህትናና ጥብቅ መታዘዝን ታያላችሁ። ይኸውላችሁ ሰው ለሚፈራው ሰው ይታዘዛል። ሰው በሰው ፊት ለተሬው ይታዘዛል። አንድ ሰው ታዛዥ ነው የሚባለው ኑሮ ትዳር ውስጥ ሲኖር ነው። ለባሏ የምትታዘዝ ሴት፣ ለሚስቱ የሚታዘዝ ባል ሲኖር የእውነት መታዘዝ አላቸው ማለት ነው። ሰው ኖረም አልኖረም፣ ሰው ኖረም አልኖረም የመታዘዝ ትክክለኛ ትርጉም ይሄ ነው። ባራኪው መታዘዝ ትርጉሙ ይሄ ነው። እግዚአብሔር ሳራን ባርካለሁ አለ። ድካሟን አየ። ያን የበሰለ እየሰባ ጎትቶ ያረደውን ጥጃ ስትጠብስ አጣፍጣ የጠበሰችው፣ አጣፍጣ ነው የጋገረችው። መጋገር ከባድ ነው። ማቅረብ ቀላል ነው። መጥበስ ከባድ ነው። መቀመም ከባድ ነው። ከባዱን ስራ የሰራችውን ያችትን ድብቋን ሳራን እግዚአብሔር አልረሳም። ስለዚህ ምንድን ነው የምንማረው? ሁሌ በመታዘዛችን የምንቀበለው በረከት እንጂ ውርደት አይደለም። ታዘን የምንቀበለው በረከት ነው። በስራ ቦታችሁ በመታዘዛችሁ አትናደዱ። ደስ ብላችሁ ታዘዙ፣ እግዚአብሔር ዋጋችሁ እንዲሰጣችሁ። ከድንኳኑ ጀርባ ያለውን ነው እግዚአብሔር የሚያየው። የአደባባዩን ሰው አይደለም የሚያየው። ልታይ ልታይ የሚለውን አይደለም እግዚአብሔር የሚያየው፣ ከጀርባ ያለው። በድግሶቻችን የሚመሰገነው ደጋሹ ነው፣ አቅራቢው ነው እኮ። ወጥ ሰሪዋ እንጀራ ጋጋሪዋ ማን ያስባታል? እግዚአብሔር ግን የሚያየው ወጥ ሰሪዋን እንጀራ ጋጋሪዋን ነው። ለሰው ቤት ማዕድ መጣፈጥ ጎንበስ ቀና የምትለዋን ነው እግዚአብሔር የሚያየው፣ ጨልፎ አቅራቢውን አይደለም። በቃና ዘገሊላ ወይን ጠጅ ሲቀየር ከተነሱ ሰዎች መካከል እመቤታችን ሂዱ የሚላችሁን አድርጉ ያለችው አገልጋዮችም ጭምር ናቸው። ለዛ ቤት የእምነት አገልግሎት ትልቅ ስራ ነበራቸው እነሱ። ጋኖቹን አጥበው አጽድተው ውሃ ሞልተው ቅዱ ሲባሉ መቅዳት፣ እነዚህ ሰዎች ናቸው እንግዲህ ይህንን ትልቅ ስራ የሰሩት። ስማቸው አልተጠቀሰም፣ ስራቸው ግን ተነግሷል። በእግዚአብሔር ፊት ዋጋ ስለማይረሳ እንደ ተራ አገልግሎት የሚቆጠረው ያንን ትልቅ ነገር በወንጌል አስቀምጦ ዓለም ይሰበክበታል ዛሬ። ምክንያቱም እግዚአብሔር ስራን አይረሳም እና እግዚአብሔር ዋጋ ይሰጣል ስትባሉ ቤተክርስቲያን ሰበካ ጉባኤ ውስጥ ስለሰራችሁ ብቻ እንዳይመስላችሁ፣ የሰንበት ትምህርት ቤት በዓል ላይ ምግብ ስላበሰላችሁ እንዳይመስላችሁ፣ የንግስ በዓል ላይ ቤተክርስቲያን ስለጠረጋችሁ ብቻ እንዳይመስላችሁ። እሱም ዋጋ አለው። ቤታችሁ ግን ለባላችሁ የምታደርጉት መታዘዝ ትልቁን በረከት ይዞላችሁ ይመጣል። ባልሽ የሚልሽን ነገር ማዳመጥ፣ ምን ነው ይፈልግ፣ የፈለገውን ነገር በመስጠት ልቡን ማስደሰት። ነይ ሳራ የት ነው ያለችው? ጥሯት፣ የዛሬ ዓመት ወደ እሷ እመጣለሁ ጎበኛታለሁ እኮ ነው ያለው እግዚአብሔር። ነይ ጎበኝሻለሁ ነው የሚልሽ። የልብሽን መሻት ከበረከት ጋር ነው የሚፈጽምልሽ። የራሱ ጉዳይ እስከ መቼ ነው የሚያደክመኝ ብለሽ ብትታዩ በረከትሽን ትጥያለሽ። እህቴ ከባልሽ እናት ጋር ብትኖሪ የባልሽ እናት ነጭናጫ ሊሆኑ ይችላሉ። እሳቸውን ማገልገል፣ እሳቸውን ሙቅ ውሃ አምጥቶ እግር ማጠብ፣ ምግብ ማብሰል ያናድድ ይሆናል። አንዳንድ እናቶች አስተናግደዋቸው ሚስቶች እግራቸውን አጥበው የጣፈጠ አብልተው ልጆቻቸው ሲመጡ ወንዶቹ ምግብ አልበላሁም ብለው ይከሳሉ። ክፉ ልብ ያላቸው ሰዎች አንዳንድ ጊዜ አሉ። ግን እግዚአብሔር ዋጋን ይሰጣል ብለሽ አገልግይ ዝም ብለሽ። ባልሽ አይደለም ዋጋሽ የሚከፍልሽ። ሰው ያየልሽ ሰው አይደለም ያንቺ ዋጋ ከፋይ። የመታዘዝ መንፈስ ሁልጊዜ በኑሯችሁ ውስጥ ይኑር፣ ወንዶችም ሴቶች። ሚስትህን በመታዘዝ ትባረካለህ። በስራ ቦታ ከፍ ከፍ ትላለህ፣ አለቃ ትሆናለህ። የሚስትን እናት አባት በማገልገልህ አትዋረድም። ቤተክርስቲያን ውስጥ ስትማሩ ተምሮ መውጣት ብቻ አይሆን ስራችሁ፣ ወንበር አንስታችሁ አስቀምጣችሁ ሄዱ። አንድ ጊዜ ቅድስት ሥላሴ ትልቁ ካቴድራል አቡነ ጳውሎስ በዓላቸው ይከበር ነበር። ሲመታቸውና በጣም ስለምንወዳቸው መጥተናል ከወንድሞቼ ጋር እና ፕሮግራሙ እንዳለቀ ሁሉ አጃቢ ሁሉ ምኑ ሁሉ ተሰብስቦ ተበተነ ማለት ነው። የተቀመጡበት ወንበር የተዘረጋው ነገር ሜዳ ላይ ሆነ። ለምንድን እንደው እንደዛ እንደሆነ አላውቅም። እና እኛም መሄድ ፈለግንና አንዱ ወንድማችን ምናል ይህን ወንበር እናስገባ እንጂ እግዚአብሔር ቤት ማን ያገለግላል አለ። ማን ያገለግለዋል? እና ተሸክመን ወንበሩ ማስገባት ጀመረ ማለት ቤተክርስቲያን ጳጳሳት የተቀመጡበት ብዙ ወንበር ነበር። ከዛ አንዱ ብቻውን ሊሰራ መጣ። የቤተክርስቲያኑ ቅጥረኛ ሰራተኛ መሰለኝ እየሮጠ ተፍ ተፍ እያለ መጣ። ሲያይ እኛ ወንበሩን እያስገባ ነው ቤተክርስቲያን ውስጥ እና ትንሽ ግራ ገባው። አልተለመደም። ምክንያቱም የተቀጠረ ሰው የሚሰራው ስራ ነው እና አገልግሎት ነው ያ። ይኸውላችሁ ያ ወንድም ነው ይሄን ያሳየን። እንስራ እስቲ፣ ማን አለው እግዚአብሔር። ጉባኤ መታችሁ ተምራችሁ፣ ቅዳሴ መታችሁ ተምራችሁ ብቻ አትሄዱ፣ ታዘዙ። ተነሱ ስትባሉ ለምሳሌ ከመቀመጫ ተነሱና ፊት ኑ ስትባሉ ትንሿን ነገር ብድግ ብላችሁ ነው። መታዘዝ በረከት ነው። ይህንን ትንሽ ነገር ለማድረግ የሚከብደው በጣም ብዙ ሕዝብ አለ። ግን ቤተክርስቲያን ለደግ ጥናት ይመጣል። ለእግዚአብሔር መልስ ሳይሰጠው ትንሿን ነገር ሳያደርግ በትንሿ ሳይታመን እንዲህ በብዙ ሊሾም ይችላል። እግዚአብሔር ልጆች በስራ ቦታ ታዛዦች ሁኑ። ለሚሰጧችሁ ስራ ታዛዦች ሆናችሁ ስሩ። ደግሞ ደስ ብሏችሁ ስሩ። ዋጋ የምታገኙበት ይሆንላችሁ ዘንድ ደግሞ እንታይ እንታይም አትበሉ። ሳራን ተመልክቷት ከድንኳኑ ጀርባ ተቀምጣ አይደለም የሚሰራችሁ። ሳራ የታለች? ለምን አለ እግዚአብሔር። ድንኳኑ ስር ተወሽቃ ስለተቀመጠች እኮ ነው፣ ስላልታየች ነው። ለእግዚአብሔር ሰጥታ ስራዋን የምትሰራ ነች። ግድ ሰው እንዲያይልን መሆን የለበትም የምናገለግለው አገልግሎት። በጎ አድራጎት ስራዎችን መስራት እየሄድን አንዳንድ መንፈሳዊ ተቋማት የበጎ ስራ የሚሰሩት ተቋማትን ማገዝ በነፃ ሰው ሳያይልን፣ ሕፃን ልጅ እንኳን ሲያዘን መታዘዝ ያስፈልጋል። ቀስ በቀስ እንደ በረዶ እየቀለጠ የመጣው ነገር ቢኖር ምንድነው? የመታዘዝ ጥንካሬ ነው በኦርቶዶክሳውያን ዘንድ። ሰው ከተማረ በኋላማ በተለይ መታዘዝ ያናድደዋል። በረከት ያለው እዚህ ውስጥ ነው። ዛሬ ዓመት ወደ አንተ እመጣለሁ፣ ወደ አንቺ እመጣለሁ እንዲለን በሕይወታችን ትእዛዝ ሲመጣልን ያንን ማድረግ አለብን። ልጆቻችን እንኳን ሲያዙን ማድረግ አለብን። እኛ ለልጆቻችን ትእዛዝ ካልሰጠን፣ ካልታዘዝን ልጆቻችን ነገኛን አይታዙንም። አንዳንድ ቤት ውስጥ ምግብ ሲበሉ ውሃ ይፈልጋሉ እና ተነስቼ እኔ እሰጣቸዋለሁ። ወርጄ ከተቀመጥኩበት ውሃውን ቀድቼ ቆይ ጠብቁኝ መጣሁ ብዬ ይጨንቃቸዋል። ባባ ተው ይላሉ። ግን ልጆቼ በመታዘዜ እነሱን ማስተምረውም ነገር አለ። ደግሞ የእውነትም ልጆቼ ማገልገልም እፈልጋለሁ። አንድ ቃል ስናገር ተነስተው እነሱም የምለውን ነገር ያደርጋሉ። በትእዛዝና በኃይል ግን አይደለም ያን ማስተምራቸው። ለእነሱ ውሃ ቀብዬ ጫማቸው ቆሽሾ ካየው ሄጄ ወልውዬ አምጥቼ ጎንበስ ብዬ አስሬ ስለምታዘዛቸው ነው። አያችሁ፣ መታዘዝ በረከቱ ብዙ ነው በሁሉም አቅጣጫ። ባለመታዘዝም ደግሞ ምክንያት ያጣኋቸው ብዙ ነገሮች እንዳሉ በሕይወቴ ያውቃሉ። እንደምናገር ሁሌ የሚታዘዝ ሰው እንዳልመስላችሁ። ያለመታዘዝም መንፈስ ይዞኝ ከልጅነት እስከ እውቀት ያጣኋቸውን ነገሮች አውቃለሁ። ግን ሁልጊዜም ቢሆን መታዘዝን የመሰለ ነገር የለም። ሳራ የዛሬ ዓመት እመጣለሁ፣ ወንድ ልጅ ትወልዳለች፣ ትስቃለች፣ አስቃታለሁ፣ ደስ አስተኛታለሁ ብሎ እግዚአብሔር የምስራች ለሳራ ነገረ። የምስራቻችሁ ወደ ቤታችሁ ይመጣ ዘንድ በመታዘዝ መንፈስ ጽኑ። አታጉተምትሙ፣ አታጉረምርሙ። እግዚአብሔር ባርካችሁ። የሰማነውን በልቦናችን ይጻፍልን። የአብርሃም አምላክ የጌታችን የክርስቶስ አባት እግዚአብሔር አብ በቅዱስ ስሙ በልጁ በጌታችን በኢየሱስ ክርስቶስ ስም በመንፈሱ ይባርካችሁ። ቸርነቱን ድንቅ አድርጎ ለሕይወታችሁ ለሚኖራችሁ ይግለጥ። እመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ትምህርቱ ላይ comment ሳታደርጉ አትውጡ፣ like ሳታደርጉ አትውጡ። በጣም ያግዘዋል ትምህርቱን ከፍ እንዲል እንዲደመጥ። እግዚአብሔር ባርካችሁ። ቀሲስ አሸናፊ ገብረ ማርያም ነኝ። ሰላም።